ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የማምላክ ወዳጆች፣ እግዚአብሔር በወደደንና ባፈቀረን ፍጹም ሰላምታ እንደምን አላችሁ? እንኳን ለቸሩ መድኃኔዓለም ልጆች ማህበር የስድስተኛ ዓመት የምስረታ በዓል በሰላም አደረሳችሁ አደረሰን፣ አሜን። ይህ ከቸሩ መድኃኔዓለም ልጆች ማህበር ኪነ ጥበብ ክፍል ተዘጋጅቶ የሚቀርብላችሁ የመንፈሳዊ ድራማ መርሃ ግብራችን ነው። እነሆ በመርሃ ግብራችን እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከእነዚህም የሚበልጠው ፍቅር ነው። አንደኛ ቆሮንቶስ ሰዎች ምዕራፍ 13 ከቁጥር 13 የተሰኘውን መንፈሳዊ ድራማ ክፍል 4 እና የመጨረሻውን ይዘንላችሁ ቀርበናል። አዘጋጅና አቀናባሪ እህታችን አሴር አጸደ ማርያም፣ ተዋንያን አብርሽ ኃይለ ሚካኤል እንደ ዳንኤል፣ ሻሸ ወለተ ኢየሱስ እንደ ቲጂ፣ ንጉስ ወልደ ሚካኤል እንደ አባ፣ ስዩም ኃይለ ገብርኤል እንደ ብርሃን፣ አሴር አጸደ ማርያም እንደ ፀሐይ፣ አሌክስ ኃይለ ገብርኤል እንደ መምህር ሰለሞን፣ ብርሃን ወለተ ትንሳኤ እንደ ገነት በመሆን ነው። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከእነዚህም የሚበልጠው ፍቅር ነው። አንደኛው ወደ ቆሮንቶስ ሰዎች ምዕራፍ 13 ከቁጥር 13 የተሰኘውን መንፈሳዊ ድራማ ክፍል 4 እና የመጨረሻውን እነሆ።
ፀሐይ ተነሽ የኔ ውድ እንሂድ። በዛው እነ ዳኒን ጠርተን አብረን እንሂድ።
ስለ ሁሉም ነገር እግዚአብሔር ይመስገን። በጣም ደስ ብሎኛል። እነዚህ በፊት እንሂድ እንሂድ እያልኩ ስጨቀጭቅ የነበርኩት አሁን ግን በራስህ ተነሳሽነት ነፍስ አውቀህ ልብ ገዝተህ ልብን ወደ እግዚአብሔር አድርገህ ከስጋ ይልቅ ወደ ነፍስ ማድላትህ ለእኔ ትልቅ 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 ደስታ ነው። እርግጥ አዎ እኛ ሰው ስንባል ስጋችንንም ነፍሳችንን አመዛዝነን መኖር አለብን። ስጋችን ስትጎዳ ነፍሳችን አብራ ትጎዳለች፣ ነፍሳችንም ደግሞ ስትጎዳ ስጋችን ይጎዳል። እና እኛ ሰዎች ነፍስና ስጋችንን አንድ ላይ አመሳስለን መኖር አለብን። እና ብርዬ ከምንም በላይ ደስተኛ ነኝ። ከምንም በላይ ደስተኛ ነኝ። እኔ ዝግጁ ነኝ። በማንኛውም ሰዓት ለመሄድ ቃለ እግዚአብሔርን ለመስማት እኔ ዝግጁ ነኝ እና ተነስሽ እንሂድ።
እሺ በቃ እኔ ውጭ ላይ ጠብቅሻለሁ። ነይ ቶሎ።
እሺ ብርዬ መጣሁኝ አለ ተከተልኩህ እኔ።
መጡ እነ ፀሐይ፣ እንጠብቃቸውና አብረን እንሄድ።
አይገርምም? እያሰብኳቸው ነበር።
ሰላም እግዚአብሔር ይብዛላችሁ። ዳኒ እንዴት ዋላችሁ?
እግዚአብሔር ይመስገን። እንዴት ዋላችሁ? ደስ ሲል በማርያም አብረን ልንሄድ ነው።
አዎ ትዝዬ የኔ ቆንጆ፣ ስለ ሁሉም ነገር እግዚአብሔር ይመስገን። ፍቅሩም ቸርነቱም ምሕረቱም ሁሉም ከሱ ጋር ነው ያለው። ለእግዚአብሔር አምላክ ምንም ነገር የሚሳነው ነገር የለም የኔ ቆንጆ።
ብዬሽ ነበር ፀሐይዬ፣ አንድ ቀን ሁሉም እንደሚስተካከል። ይሄው ያሰብሽው ተሳካ።
በጣም ዳንዬ፣ ስለ ሁሉም ነገር እግዚአብሔር ይመስገን። ከምንም በላይ ደስተኛ ነኝ።
ልጆች መጣችሁ? ጎሽ፣ እንደምን ዋላችሁ? እንዴት ሳመሻችሁ?
እግዚአብሔር ይመስገን አባ፣ ሰላም ዋሉ?
እግዚአብሔር ይመስገን፣ እውነት ደስ አለኝ። በሉ አረፍ በሉና ትንሽ እንማማር፣ ነገ እሁድ እንድትቆርቡ።
እሺ አባ፣ እስኪ ወለተ ማርያም ተመስገን የሚል አጠር ያለች ግጥም በይልን ጎሽ።
እሺ ወንድሜ ዳኒ እግዚአብሔር ያክብርልኝ። ተመስገን የሚለው ግጥም የቅርብኝና እግዚአብሔር ይመስገን ለሱ የሚሳነው ነገር የለም። ግን ደግሞ ለመወዳት ጓደኛዬ ቲጂና ለውድ ባሌ የሆነ ዘንድ መለሰኝ የሚለውን ግጥም እልላችኋለሁኝ ማለት ነው። መለሰኝ። የሚያነሳኝ አጥቼ ወድቄ ከመንገድ እየተጸየፈ ሁሉ ጥሎኝ ሲሄድ፣ ጉልበቶቼ ቆስለው አጥንቴ ሲቆጠር ወየው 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 ብቻ ሲሆን የኔ ነገር፣ መዳን የሚሏትን በሩቅ እየናፈቅኩ አልጋዬን አቅፌ ለብዙ ዘመን ኖርኩ። አምላኬ በቃሉ እግሮቼን ፈታና ቤቴን በደም ሰራው አይኖቹን አዩኝና፣ የሚያውቁኝም አልፈውኝ የማያውቀኝ መጣ፣ ሕመሜ ፈውሶ አዲስ ቀን አመጣ። ቁስሌን በዘይቱ ልቤን በፍቅር ዳሶ ከሰዎች መካከል መለሰኝ መልሶ፣ ከሰዎች መካከል መለሰኝ መልሶ።
ጸጋውን ያብዛልሽ ልጄ ወለተ ማርያም። በሉ ወደ ትምህርታችን። ዛሬ ርዕሳችን ስለ ቅዱስ ቁርባን ነው። መምህር ሶሎሞን አዱ በደንብ ተከታተሉ።
እሺ አባ።
በስመ ሥላሴ እስኪ አዕማደ ምስጢራት የምንላቸውን የሚነግረኝ በየተራ።
በቤተ ክርስቲያናችን አምስቱ አዕማደ ምስጢራት የሚባሉት ሚስጥረ ሥላሴ፣ ሚስጥረ ሥጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባንና ሚስጥረ ትንሣኤ ሙታን ናቸው።
ምስጢረ ሥላሴ፣ ሥላሴ ማለት ሰልሰ ሶስት ያደረገ ከሚለው ቃል የወጣ ሲሆን ጉልሁን ረቂቁን ስነ ፍጥረታትን ለፈጠሩ ለሥላሴ የአንድነት መጠሪያ የክብር ስማቸው ነው። ምስጢረ ሥላሴ ማለት ደግሞ የሥላሴን አንድነትና ሶስትነት ማመን ማለት ሲሆን ቤተ ክርስቲያናችን ይህንን አምና ስለምትቀበል ከአምስቱ አዕማደ ምስጢራት ውስጥ አንዱ ነው።
ሚስጥረ ሥጋዌ። ሚስጥረ ሥጋዌ ማለት የጌታችን የመድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ በድንግልና ከድንግል ማርያም ተወልዶ ተጠምቆ ለአዳም ኃጢአት ሲል ተሰቅሎ በሦስተኛው ቀን ከሙታን ተለይቶ ስለመነሳቱ ነው። ይህም የቤተ ክርስቲያናችን መሰረት ስለሆነ ከቤተ ክርስቲያናችን ምስጢራት ውስጥ አንዱ ምስጢረ ሥጋዌ ነው።
ቃለ ሕይወት ያሰማልን ልጆች። ሚስጥሩ ሰፊ ነውና መጽሐፍትን አገላብጡ ልጆች። ሌሎቻችሁሳ?
ምስጢረ ጥምቀት አዳምና ሔዋን ባጠፉት ጥፋት ከገነት ከተባረሩ በኋላ እነሱን ወደ ገነት ለመመለስ ሲል ጌታችን መድኃኒታችን ቅዱስ ንጉሥ ኢየሱስ ክርስቶስ በ30 ዓመቱ ተጠመቀ። ይህም የቤተ ክርስቲያናችን መሰረት ስለሆነ ከቤተ ክርስቲያናችን ምስጢራት ውስጥ አንዱ ምስጢረ ጥምቀት ነው።
ምስጢረ ቁርባን ማለት ኢየሱስ ክርስቶስ በዕለተ ሐሙስ ህብስቱን ሲሰጣቸው ይኸውና ስጋ ጽዋውን አንስተው ስለ ብዙዎች ኃጢአት የሚፈሰው የአዲስ ኪዳን ደሜ ይህ ነው ብሎ ስለሰጣቸው ቤተክርስቲያናችን ከአምስቱ የቤተ ክርስቲያናችን ምስጢራት ውስጥ አንዱ ምስጢረ ቁርባን ነው።
ሚስጥረ ትንሣኤ ሙታን። ሚስጥረ ትንሣኤ ሙታን ማለት ጌታችንና መድኃኒታችን ኢየሱስ ክርስቶስ በመጨረሻው ለመፍረድ ሲመጣ የሙታንን መነሳት ስለምታምን በቤተ ክርስቲያናችን አምስተኛው አዕማደ ምስጢር ነው።
በእውነት በቤቱ ያጽናችሁ። ከአምስቱ አዕማደ ምስጢራት ቅዱስ ቁርባንን እንውሰድና ትንሽ እንማማር። ቅዱስ ቁርባን ደግሞ እናምናለን በቅዱስ ቁርባን ሕይወት የሚሆን የጌታችን የመድኃኒታችን ኢየሱስ ክርስቶስ ሥጋና ደም እንደሆነ፣ ይህም ካህኑ ሳይቀድሰው ኅብስትና ወይን የነበረ ካህን ሲቀድሰው ግን መንፈስ እላዩ ላይ ይወርዳል። ኅብስትም ከመሆን የእግዚአብሔር ልጅ የአካላዊ ቃል እውነተኛ ሥጋ ወደ መሆን ይለወጣል። እንዲሁም በጽዋ ያለው ወይንም ከወይንነት የወልደ እግዚአብሔር የአምላክ ደም ወደ መሆን ይለወጣል። ከሥጋውም ጋር ሲዋሃድ ባለበት እያለ ሃይማኖተ አበው ድርሳነ ዘአትናቴዎስ ክፍል 16 ምዕራፍ 28 ገጽ 87። አንዳንድ ጊዜ ቤተ ክርስቲያንን እንደ ሰው ሰራሽ ተቋም ብቻ የሚያስቡ ሰዎች ክርስቶስ እምነትን ሕይወትን እንጂ ሃይማኖትን ቤተ ክርስቲያንን የእምነት ተቋም አላመጣም እና መሰለ አረፍተ ነገሮችን ሲናገሩ ይደመጣሉ። በእርግጥ እንደነዚህ አይነት ሰዎች ይህን ለማለት እውነተኛ ምክንያታቸው ምን እንደሆነ ባናቅም፣ ስለ ራሳችን እምነት ካወራን ግን ኢየሱስ በተደራጁ ሰዎች በሐዋርያት፣ በደቀ መዛሙርት፣ በአርድእት መካከል እንደነበርና በዚያ መልኩም ይቀጥሉ ዘንድ እንዳዛቸው እናነባለን። ለምሳሌም በዮሐንስ ወንጌል ምዕራፍ 21 ቁጥር 15 እስከ 17 ላይ ስምዖን ጴጥሮስን ክርስቶስ ከአገልጋዮቹ ጠቦቶቹንና በጎቹን እንዲያሰማራና እንዲጠብቅ አደራ እንደሰጠው፣ እንዲሁም በማቴዎስ ወንጌል ምዕራፍ 16 ቁጥር 18 እስከ 19 ላይም እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህ አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችንም አይችሏትም፣ የመንግሥተ ሰማያትንም መክፈቻ እሰጥሃለሁ፣ በምድር የምታስረው ሁሉ በሰማይ በምድር የታሰረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የተፈታው ሁሉ በሰማያት የተፈታ ይሆናል ማለቱ ልብ ይላል። ሐዋርያቱም የዚህን አደራ ኃላፊነት ለመዋጣት ሲሰባሰቡና ሲጸልዩ ወሳኝ የእምነት አንቀጾችን ሲወስኑ ከጌታ የተቀበሉትን አገልግሎታቸውን እነርሱም ለቀጣዩ ትውልድ በአደራ እንዲያስተላልፉና መሰል ትውፊቶችን አክብረው ሲያከብሩ በሐዋርያት ሥራ እና በተለያዩ የአዲስ ኪዳን መልእክቶቻቸው ውስጥ እናነባለን። በእርግጥ ክርስቶስ በአካል ከሰዎች ጋር ኑሮ እንዴት መኖር እንደሚገባ ኑሮ ያሳየ ፍጹም አምላክና ፍጹም ሰው እንጂ ፍጹም ብቻ ወይም የሆነ የአእምሮ ውልምታ ምትሃት አይደለም።
ይህን እውነት ስንናገር በወንጌል ጊዜና በሐዋርያት ጊዜ ብቻ እንዲህ ነበር ለማለት አይደለም። ምክንያቱም ክርስቶስ በስሙ በሚሰበሰቡ ሰዎች መካከል ይገኛል። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው ሆናለሁና። የማቴዎስ ወንጌል ምዕራፍ 18 ከቁጥር 20። ቤተ ክርስቲያናችን ይህን መገኘት በብዙ መልኩ ታስተምራለች። ከእነዚህም መገኘቶች መካከል ደግሞ ክርስቲያናዊ መሰረት አድርጋ የክርስቶስን በቅዱስ ቁርባን መገኘት ታስተምራለች። ምክንያቱም እሱ ራሱ ለዘላለማዊነታችን አንድ ዋስትናን ያደረገልን በምንም መልኩ ሊቀየርና ሊደራደር የማይችለው ቅዱስ ቁርባን በመሆኑ ነው። የዮሐንስ ምዕራፍ 6 እንደ ቤተ ክርስቲያናችን እምነት ቤተ ክርስቲያን በክርስቶስ ዙሪያ የሚሰባሰቡ የአማኞች ስብስብ ነው። በክርስቶስ ሥጋና ደም ዙሪያ የእርሱ የሆኑት ይሰበሰባሉ። ያም የክርስቶሳውያን ስብስብ ናቸው። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን?
የምንቆርሰውስ እንጀራ አይደለምን? የምንቆርሰውስ እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? 17 አንድ እንጀራ ስለሆነ እኛ ብዙዎች ስለሆን አንድ ሥጋ ነን። ሁላችን ያን አንዱን እንጀራ እንካፈላለንና። ምስጢራት ጸጋን ይሰጡናል። ቅዱስ ቁርባን ግን ራሱን የጸጋ ባለቤቱን ሰውም አምላክም የሆነውን ኢየሱስ ይሰጠናል። ቤተ ክርስቲያን የምታደርገው መሆን አላት የሚባሉት ነገሮች ሁሉ ማዕከል ቅዱስ ቁርባን ነው። ቅዱስ ማርቆስ የጸሎተ ሐሙስ ሥርዓት ሂደትን ሲገልጽ ኢየሱስ ኅብስት አንስቶ የምስጋና ጸሎት አደረገ፣ ቆርሶም ለደቀ መዛሙርቱ እንካችሁ ይህ ሥጋዬ ነው ብሎ ሰጣቸው ይላል። ማርቆስ ምዕራፍ 14 ከቁጥር 22። ከአራቱ ወንጌል ውስጥ ሦስቱ የቅዱስ ቁርባን ሥርዓትን በግልጽ ይተርካሉ። ማቴዎስ ምዕራፍ 26 ቁጥር 25 እስከ 29፣ ማርቆስ 14 ቁጥር 22 እስከ 25፣ እንዲሁም ሉቃስ 22 ቁጥር 19 እስከ 23፣ ቅዱስ ጳውሎስም በመጀመሪያ ቆሮንቶስ 11 ቁጥር 23 እስከ 25 ጽፎልናል። ቅዱስ ዮሐንስ ከሌሎቹ ሁሉ በመጨረሻ የተጻፈ ወንጌል ስለሆነ 90 እስከ 100 ዓመተ ምህረት ምናልባት ሌሎቹ ያልገለጿቸው ሁኔታዎች ላይ ያተኮረ ይመስላል። ከላይ በተጠቀሱት ስለ ቅዱስ ቁርባን የተጻፉት ምንባባት ሁሉ የተንጸባረቀ አንድ እውቀት ቢኖር ይህ ሥጋዬ ነው እንካችሁ ብሉ፣ ይህ ደሜ ነው እንካችሁ ጠጡ የሚለው ነው።
በዮሐንስ ወንጌል ምዕራፍ 6 ቁጥር 47 እስከ 67 ላይ ጌታ ኢየሱስ ይህን መሰል ጠጠር ያለ ሥጋና ደም መመገብን ጉዳይ ሲናገር ብዙዎች እንኳን ማድረጉ መስማቱ አልዋጥላቸው ብሎ ከብዷቸው እሱን ትተውት ቢሄዱም መደራደርን ተውና ወይ ቀለል ላድርግላችሁ ብሎ አላመናታም። ክርስቶስ ይህን ያህል ትኩረት የሰጠበትን እውነታ ቤተ ክርስቲያንም ትኩረት መስጠቱን ቀጥላበታለች። በመጀመሪያዎቹ ኮርስ ዋጀን ኢየሱስቲያኖች ዘንድ ይፈጸም የነበረውን የጌታ ትእዛዝ ተከትለው አበው ቅዱሳን ጥንታዊ ምስክርነታቸውን በመጽሐፋቸው ትተው አልፈዋል። ከእነዚህም መካከል ክርስቲያን በመሆኑ ለዱር አውሬዎች ምግብ ይሆን ዘንድ የዘመኑ ባለስልጣናት የወረወሩትና በሰማዕትነት የሞቱ ቅዱስ ኢግናጢዮስ ምጽው ለአንበሳ ዘአንጾኪያ በ107 ዓመተ ምህረት አካባቢ ቅዱስ ቁርባንን የአንደኛዎቹን ኢየሱስ ክርስቶስ ሥጋ ነው ብሎ ጽፎ ነበር። እንዲሁም ስለ እምነቱ ሰማዕትነትን የተቀበለው ሌላ መስካሪ ቅዱስ ዩስጢኖስ በ145 ዓመተ ምህረት ገዳመ የምንመገበው ሰው የሆነ የክርስቶስ ሥጋና ደም መሆኑን ተምረናል በማለት ጽፏል።
ከስንዴ በተዘጋጀ ህብስትና የተፈጥሮ ወይን ጭማቂ ላይ ዘላለማዊ የሆኑትን እንካችሁ የሚሉትን የክርስቶስ ቃል ካህን ሲደግም ቅዱስ ቁርባን ዛሬም ለሰዎች ሁሉ ኢየሱስን ሕያው ያደርግልናል። በመስዋዕተ ቅዳሴያችን የሚከናወነው ነገር ኢየሱስ ራሱን ካደረገው የሚለይ አይደለም። እሱ ህብስቱን አንስቶ ይህ ሥጋዬ ነው፣ ወይኑንም አንስቶ ይህ ደሜ ነው ሲል የመለወጡ ሂደት ተከናወነ። ይህ እንዴት ይሆናል ካልን እሱ ራሱ ባለቤት ያደረገውና ዘወትርም ሊያደርገው ቃል የገባልን ጉዳይ መሆኑን እንጂ አእምሮ ብቻውን እስከ ጥግ ድረስ ሊዘረዝረው አይችልም። ይህን አድርጉ ብሎ ሕያው አደራውን ተወልን። ስለዚህም ዛሬም የክርስቶስ ቃል የህብስትና ወይኑን ውጫዊ ነገራቸውን ብቻ በማስቀረት ማንነታቸውን ግን የራሱ ሥጋና ደም ያደርገዋል። በቀን ነገሮችን ለማየት የምትጠቀምበት ዓይንህ ማታም አለህ። ሆኖም ግን የቀኑ የፀሐይ ብርሃን የለምና በምሽት ያው ዓይንህ ነገሮችን ማየት አይችልም። በተመሳሳይ ሁኔታም ተመሳሳይ የማሰብ ብቃት፣ እኩል ትምህርት፣ ጥሩ የማመዛዘን ችሎታ ያላቸው ሁለት አእምሮዎች ወይም ሰዎች በመንበረ ታቦት ላይ ያለውን ሀብስት ሲመለከቱ አንደኛው የስንዴ ሀብስትን ሲያይ ሌላኛው ክርስቶስን ሊያይ ይችላል። የተመለከቱት አንደኛው በስጋ ዓይን፣ ሌላኛው ደግሞ በእምነት ዓይን ማለት ነው። የዚህ ልዩነት ምክንያት ይህ ነው። ክርስቶስን መመልከት የቻለው ሰው ሌላኛው የሌለው ብርሃን አለው፣ የእምነት ብርሃን።
እምነታችንን፣ ፍቅራችንን፣ ተስፋችንንና ይቅር ባይነታችንን በቅዱስ ቁርባን እንጂ በስሜታችንና በሀሳባችን ልናጸናቸው አንችልም። ሁልጊዜ የጋለ ልብና ግልጽ የሆነ ሀሳብ ሊኖረን አይችልም። ትክክለኛውን የእግዚአብሔርን መንገድ ስለማወቃችንም ዘወትር እርግጠኛ መሆን አንችልም። እንዲሁም በአኗኗራችንና በስብዕናችን እምነታችን ምን እንደሚጠይቅ መመዘኑ ሁሌም አይሳካልንም። ነገር ግን ጥልቅ በሆነ መልኩ እርግጠኛ ልንሆንበት የምንችለው አንድ ነገር አለ። ያም ወደ ቅዱስ ቁርባን ዘወትር በመሄድ መቻቻልንና መቻላችንን ነው። ፍቅር ትዳርን ያጸናዋል ብለን ዘወትር ከማለት ትዳርም ፍቅርን ያጸናዋል ብሎ እንደማሰብ ነው። በተመሳሳይ መልኩም ያለማቋረጥ ስለምናምን ወደ ቅዱስ ቁርባን በቋሚነት እንሄዳለን ማለት ሳይሆን በቀጣይነት ወደ ቅዱስ ቁርባን በመሄዳችን እምነታችን ያጸናል ማለት ነው።
እየተከታተላችሁ ነው ልጆች? ጥያቄ ካላችሁ ጠይቁ።
አዎ አባ፣ እየተከታተልን ነው። የእኔ ጥያቄ ባልና ሚስት አብረው መቁረብ አለባቸው ወይስ ለየብቻቸው ችግር የለም ቢቆርቡ?
ባልና ሚስት ተነጣጥለው መቁረብ ይችላሉ ነው ጥያቄው ልጆች። ቤተሰቦች አንድ ስጋ ናቸው የተባሉት ባልና ሚስት ተነጣጥለው መቁረብ የለባቸውም። አንዱ ሲቆርብ አንዱ ሲቀር አንድ ስጋ የተባሉት ተለያዩ ማለት ነው። በሌላ አገላለጽ በቅዱስ ቁርባን የአንዱ ሕይወት የተቀደሰ ሲሆን ከቁርባን የራቀው ሕይወት ደግሞ ያልተቀደሰ ነው። ዳሩ ግን በግንኙነት ጊዜ የተቀደሰውን ሕይወት ይረክሳል። ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን? እንግዲህ የክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላደርጋቸውን አይገባም። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 15 ከቁጥር 16፣ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 እስከ 18። ስለዚህ ሁለቱ በመስማማት በንስሐ አባታቸው ምክር በመመራት በአንድነት መቁረብ ነው ያለባቸው። የቤተ ክርስቲያን ትምህርት ሁሌ የክርስቶስ ቃል ነው። የክርስቶስ ትምህርት ደግሞ የሚለው እንዲህ ነው።
ሂጂና ባልሽን ጠርተሽ ወደዚህ ነይ የሚል ነው። የዮሐንስ ወንጌል ምዕራፍ 4 ቁጥር 16። ባልና ሚስት ከቆረቡ በኋላ በተለያየ ምክንያት ተለያይተው ቢቆርቡ አይከለከሉም። ምሳሌ በስራ ጉዳይ በመራራቅ ሴቷ በልማድ አንስትና በአራስነቷ ጊዜ ወንድ በህልመ ሌሊት ቢወድቅ በዚህ ጊዜ አንዱ ብቻውን ቢቆርብ ያነጣጥላል ሳይሆን የቀን ልዩነት የመቀበል በመሆኑ አይከለከሉም። እንዲህ አይነት ምክንያትም አላጋጠመም። ካላጋጠመ በስተቀር ባልና ሚስት ሳይለያዩ መቁረብ ይገባቸዋል። ምናልባትም አንዱ አካል ለመቁረብ ፈቃደኛ ካልሆነ እንዲቆርብ ለማድረግ የሚከተሉትን መንገድ መጠቀም መልካም ነው። አንደኛ፣ ጥሩ ንስሐ አባት መያዝ። ሁለተኛ፣ ንስሐ አባት ለሁለታቸውም በአንድነት ትምህርት እንዲሰጡ ማድረግ። ሶስተኛ፣ ወደ ቤተ ክርስቲያን በመሄድ ትምህርት እንዲሰማ ማድረግ። አራተኛ፣ በቁርባን ዙሪያ የተጻፉ መጽሐፍትን የማንበብ መንገድ ማመቻቸት። አምስተኛ፣ እግዚአብሔርን በጾም በጸሎት መጠየቅ። ስድስተኛ፣ መልካም ክርስቲያኖች ጋር ለመቀራረብ መሞከር። ሰባተኛ፣ የራስን ሕይወት ሰባኪ አድርጎ ማቅረብ። ይህም ማለት በመንፈሳዊ ሕይወት ተሽሎ መገኘት። ስምንተኛ፣ ሳይሰለቹ ማስተማር። ምክንያቱም ሰው መቁረብ ያለበት ገብቶትና አምኖ መሆን አለበት። እነዚህንና ሌሎች መንገዶችን መጠቀም ማለት ነው።
በእንዲህ ሁኔታ ሰው ተመክሮ በፍጹም ሊቀየር ካልቻለ የንስሐ አባቱ ለመቁረብ ለተዘጋጀው ሰው እንዲቆርብ ይፈቅዱለታል። ሞት ቀጠሮ የለውምና በወንጌል እንዲህ ተብሏል። ቀኝ ዓይንህን ብታሰናክልህ አውጥተህ ካንተ ጣላት። ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻልሃል። ማቴዎስ ምዕራፍ 5 ከቁጥር 29 ይላል ቅዱስ ቃሉ።
በእውነት አባቶቻችን በእድሜ በጸጋ ያኑርልን። ስላለፈው እግዚአብሔር አምላካችን ይቅር ይበለን። ለወደፊቱም ቅዱስ ፈቃዱ ይሆንልን። በቃ ከነገ እንጀምራለን እንደ እግዚአብሔር አምላካችን ቅዱስ ፈቃድ።
በሉ ጠንክሩ፣ ተዋጉ፣ ተሰባሰቡ፣ ተመካከሩ፣ ከአባቶቻችሁ እግር አትራቁ። ልጆቼ እግዚአብሔር ይባርካችሁ።
ውድ የመርሃ ግብራችን ተከታታዮች እምነት፣ ተስፋ፣ ፍቅር እነዚህ ሶስት ጸንተው ይኖራሉ። ከነዚህም የሚበልጠው ፍቅር ነው። አንደኛው ቆሮንቶስ ምዕራፍ 13 ከቁጥር 13 የተሰኘው መንፈሳዊ ድራማ ይህን ይመስል ነበር። ጊዜያችሁንና ሰዓታችሁን መስዋዕትነት አድርጋችሁ ስትከታተሉ ለነበራችሁት በልዑል እግዚአብሔር ስም ከልብ እናመሰግናለን። በሌላ ፕሮግራም እስከምንገናኝ ቸር እንቆይ። ወስብሐት ለእግዚአብሔር ወለወላዲቱ ቅድስት ድንግል ማርያም ወለመስቀሉ ክብር። ይቆየን። አሜን።
ገና ጽንስ ሳለች ተሸክማታና፣ ገና ጽንስ ሳለች ተሸክማታና ድውይ ፈውሳለች በማኅፀን ሆና። ናምነው በእመቤትነቷ።